ሄለኔ ተይው፣ አንቺማ ምን ታደርጊ? እኔ ነኝ ከነ ልጆቼ እዚህ መጥቼ የወደኩት።
እማዬ ተይ፣ እትዬ በቃሻል። እናቴን ከዚህ በላይ አታስጨንቂያት።
ምን ነው ፈራሽ እንዴ?
ለምን ብዬ ነው የምፈራው? ለምን? እኔ በጣም ንጹህ ሰው ነኝ።
እሺ እህትሽስ?
እሷ ደግሞ ከኔ በላይ በጣም ንጹህ ነች። በጣም።
ምን ሆናችሁ ነው ማም? ምን ተፈጥሮ ነው?
ቤሉል ጌጣጌጦችን ተዘረፍኩ።
ማለት እዚህ ቤት ሌባ ገብቶ ነበር?
ምን ሌባው ይገባል? ሌባውማ እዚህ ቤት ካሉት ውስጥ ነው።
እየቀለድሽ አይደለም አይደል? ሰዎች ምንድን ነው?
ቤሉል ወርቆችን ተዘረፍኩ እያልኩ ነው። ሁሉንም ተራ በተራ እየፈተሽኩ ነው።
ማም መቼም ከዚህ ቤት አይሆንም። ማንም ላይ እንዳትጠቁሚ፣ ተረጋጊ። እኔ እናቴ ለምንድን ነው የምታለቅሺው?
ምናልባት መሲና ኑኑ ስለተባለ ይሆናል።
መሲና ኑኑ? ማም እረፊ። ከጠፋም ጦስሽን ይውሰድ፣ ሌላ ይገዛል። ሰው ግን አይገዛም። እንዴት እድሜ ልካችንን አብራ የኖረች ልጅ ትጠረጥሪያለሽ? መሲና ኑኑ? በፈጣሪ ይሄ ምን መጃጃል ነው?
መጃጃል አይደለም ቤሉል፣ እረፍ።
ግጥም አድርጎ መጃጃል። ሁላችሁም ስሙኝ። እኔ በማም ስም ይቅርታ፣ በጭራሽ ማዘን የለብሽም። አንድ እውነት ልንገርሽ፣ በህይወቴ እንዳንቺ ልጆች ስነ ስርዓት ያላቸው ሰዎች አይቼ አላውቅም። እንዳትሳቀቂ።
ሄለኔ እባክሽን ልጅ ይሄን እንደማታደርግ ነው ያውቃለሁ።
እናንተ ቆይ ለምን እንደዚህ የፈራችሁት? ይፈተሽና ከተገኘ ተገኘ፣ ካልተገኘ ደግሞ የባለቤቷ ትዕዛዝ ነው።
ኤልሹ ቆይ ይሄን ያክል ጊዜ ስታውቂኝ እንደዚህ ማደርግ ልጅ ነኝ?
ታዲያ ለምን ፈራሽ? ይከፈታ።
ኤልሹ እረፊ፣ አትሞጠሙጪ።
እንዴ ሰው መቼስ ያለ ምክንያት ይሄን ያህል አይፈራም። በጣም ተከራከሩን እኮ።
ቤሉል ስጣቸው ይክፈቱት።
ማም ይሄ ነገር የሚጸጽትሽና የምታፍሪበት እንዳይሆን።
ግድ የለም ስጠኝ።